ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ተገለጸ። ጾታቸውን የቀየሩ ወታደሮች በቀጣይ የሀገሪቱን ጦር እንዳይቀላቀሉ እገዳ ይጥላሉም ተብሏል። የዶናልድ ትራምፕ ውሳኔ የአሜሪካ ጦር አባላትን ቁጥር ሊያመናምን እንደሚችልም ተፈርቷል። በአሜሪካ በአሁኑ ሰዓት 1.6 ሚሊዮን ጾታቸውን የቀየሩ ሰዎች እንዳሉም ጥናቶች ያነሳሉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Transgender ወይም በአማርኛ ትርጓሜው የጾታ ቅያሬ ወይም የጾታ ለውጥ ሲወለዱ የነበረውን የጾታ ማንነታቸውን ማለትም ወንድ ወይም ሴት የተሰኘ ጾታቸውን ከተለመደው ውጪ ሲቀይሩ ማለት ነው። ለምሳሌ transgender ሰው ወይም ጾታው የተለወጠ ሰው ወንድ ወይም ሴት፣ የሁለቱም ጥምር ወይም ጾታ ቢስ ወይም ጾታ የሌለው ተብሎም ይካተታል። ከዓለማችን ሀገራት በርካታ transgender ካሉባቸው ሀገራት መካከል የዓለማችን ሀያል ሀገር የሆነችው አሜሪካ ስትሆን በተደረጉ ጥናቶች መሰረት አሜሪካ ውስጥ በግምት 1.6 ሚሊዮን ሰዎች transgender እንደሆኑም ይነገራል። ከነሱ መካከል 0.5% ወይም 1.3 ሚሊዮን ሰዎች ጎልማሶች ሲሆኑ ከ13 እስከ 17 ዓመት ዕድሜ ያላቸው ደግሞ 1.4 ወይም 300 ሺህ ሰዎች ጾታቸውን መቀየራቸው ይነገራል። በአሜሪካ በሚገኙ ሁሉም ግዛቶች transgender ወይም ጾታቸውን የቀየሩ እንዳሉ ቢነገርም ይህንን ሁኔታ የሚደግፉና እውቅና የሰጡ እንዳሉ ሁሉ የከለከሉና ፍቃድ ያልሰጡም የአሜሪካ ግዛቶች መኖራቸውም ይነገራል። በርካታ ጾታውን የቀየሩ ሰዎች ካሉባቸው ግዛቶች ካሊፎርኒያ 0.8% ወይም 218,000 ሕዝብ፣ ቴክሳስ 0.7% ማለትም 125,350፣ ፍሎሪዳ 0.7 100,300፣ ጆርጂያ 0.8፣ ኒው ሜክሲኮ 0.8 በግንባር ቀደምነት ከሚጠቀሱት መካከልም ናቸው። ታዲያ እነዚህ ጾታቸውን የቀየሩ አሜሪካውያን በተለያዩ የስራ መስኮች ውስጥ እንዳሉ የሚነገር ሲሆን 15,450 የሚሆኑ ጾታቸውን የቀየሩ ወይም transgender ሰራተኞች በአሜሪካ ጦር አባል ሆነው በተለያዩ የስራ እርከን ውስጥ በአሁኑ ጊዜ እያገለገሉ ይገኛሉ። ይህንን ተከትሎ ታዲያ የጾታ መቀየር ጉዳይ የሚያሳስባቸውና የሚቃወሙት ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባላት ወታደሮች ከስራ እንደሚያግዱም ተገልጿል። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ውሳኔዎች ከወዲሁ ማነጋገራቸውን ቀጥለዋል። ጥር አጋማሽ ላይ ስልጣን የሚይዙት ዶናልድ ትራምፕ ካቢኔያቸው እያዋቀሩ ሲሆን የፎክስ ኒውስ ቴሌቪዥን ፕሮግራም አዘጋጅንም የመከላከያ ሚኒስቴር እንደሚያደርጉትም አስታውቀዋል። ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ታይምስ ዘግቧል። እንደ ዘገባው ከሆነ ዶናልድ ትራምፕ 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸውም ተብሏል። ከዚህ በተጨማሪ ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንደማይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህንን እገዳ አንስተዋል። ይሁንና አንዳንድ ተንታኞች ግን የዶናልድ ትራምፕ ውሳኔ የአሜሪካ ጦር የሰው ኃይል መመናመንን እንዲገጥመው ሊያደርግ ይችላል ሲሉም ስጋታቸውን ገልጸዋል። ጾታቸውን የቀየሩ የአሜሪካ ጦር አባላት ከስራ ከታገዱ አሜሪካ እነሱን ለመተካት እስከ 20 ዓመታት ሊወስድ ይችላል ማለታቸውንም ዘገባው አክሏል።